የቀበሌ መታወቂያ ቤት ለቤት መሰጠት ጀምሯል። በቅርቡም ዲጂታል መታወቂያ አስገዳጅ እንደሚሆን ተነግሯል። ኢትዮጵያ ከአበዳሪዎቿ ያገኘችው የዕዳ ክፍያ እፎይታ ሊራዘም መሆኑንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ባለፉት 11 ወራት ብቻ ከ700 ሺህ በላይ ለሚሆኑ ዜጎች ዲጂታል የነዋሪነት መታወቂያ መስጠቱን የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። ኤጀንሲው በበጀት ዓመቱ ያከናወናቸውን የዕቅድ አፈጻጸምና ተቋማዊ የማሻሻያ እርምጃዎችን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። የኤጀንሲው ምክትል ዋና ዳይሬክተር በረከት በቀለ ኤጀንሲው ቴክኖሎጂን መሰረት ያደረገ የአሰራር ማሻሻያ በማድረግ ፈጣንና ቀልጣፋ አገልግሎት ተደራሽ እያደረገ መሆኑን አንስተዋል። በዚህም በከተማ አስተዳደሩ በ105 ወረዳዎች ላይ ምቹ የስራ አካባቢ በመፍጠርና ነዋሪዎች በጤና ተቋማት ጭምር የወሳኝ ኩነት አገልግሎትን በቅርበት እንዲያገኙ እየተደረገ መሆኑን አብራርተዋል። በተጨማሪም ለአቅመ ደካሞችና ተንቀሳቅሰው አገልግሎት ማግኘት ለማይችሉ ሰዎች የቤት ለቤት አገልግሎት እየተሰጠ መሆኑንም ኃላፊው ተናግረዋል። የቴክኖሎጂ አሰራር ስርዓቱን በ2016 በጀት ዓመት ባለፉት 11 ወራት 1.7 ሚሊዮን ብር የሚገመት የመንግስትና የሕዝብ ሀብትን ከብክነት ማዳን እንደተቻለ አስረድተዋል። በበጀት ዓመቱ 11 ወራት ለ715,872 ዜጎች የዲጂታል መታወቂያ መሰጠቱንም ተናግረዋል። የነዋሪነት መታወቂያን በማኑዋል አገልግሎት ሲሰጡ የቆዩ 14 ወረዳዎች በቅርቡ አገልግሎቱን በዲጂታል መስጠት እንደሚጀምሩም ተገልጿል። አዲስ አበባ ውስጥ ካሉት 119 ጽሕፈት ቤቶች ውስጥ 104 ጽሕፈት ቤቶች የነዋሪነት መታወቂያን በዲጂታል የሚሰጡ ሲሆን 14 ወረዳዎች ግን ላለፉት ጊዜያት በመሰረተ ልማትና መሰል ጉዳዮች ምክንያት በማኑዋል ሲሰጡ መቆየታቸውን የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲን የገለጸው። ወረዳዎቹ ከዚህ ቀደም ሲሰጡ የነበረውን የወረቀት መታወቂያ በማስቀረት በዲጂታል ማለትም የዲሞግራፊ መረጃዎችን፣ የጣት አሻራና ፎቶግራፍን በመውሰድ አገልግሎት መስጠት እንደሚጀምሩ ኤጀንሲው አስታውቋል። ይህም በአዲስ አበባ በ119ኙም ወረዳዎች የሚሰጠውን የዲጂታል መታወቂያ ተደራሽነት ሽፋን 100% እንደሚያደርሰው የኤጀንሲው መረጃ ያመለክታል። በአዲስ፣ በምትክና በእድሳት ላለፉት ጊዜያት ሲሰጥ የነበረው የከተማ የነዋሪነት መታወቂያ በ14ቱም ወረዳዎች ወደ ዲጂታል የገባ መሆኑ ለሕዝብ ይፋ እንደሚሆን ኤጀንሲው ገልጿል። በዚህም በእጃቸው ላይ የወረቀት የነዋሪነት መታወቂያ የያዙ ነዋሪዎች ነዋሪ በሆኑበት ወረዳ ጽሕፈት ቤት ቀርበው ወደ ዲጂታል እንዲቀይሩ እየተሰራ ሲሆን ወደፊት በሚገለጽ ማስታወቂያም በአስገዳጅነት ወደ ዲጂታል እንዲቀይሩ ለማስቻል ቅድመ ዝግጅቶች እየተከናወኑ እንደሚገኙ ኤጀንሲው አስታውቋል። በዚህም ዲጂታል መታወቂያ ግዴታ የሚሆንበት ጊዜ በቅርቡ ለነዋሪው ይፋ እንደሚደረግ ተገልጿል። የአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከመታወቂያ አሰጣጥ ጋር በተያያዘ ሕገወጥ ተግባር ላይ ተሰማርተው በተገኙ 179 ሰራተኞችና 60 ተገልጋዮችን በወንጀልና በሙስና ተጠያቂ ማድረጉንም አስታውቋል። ዜጎችን ከነዋሪነት መታወቂያ ጋር በተያያዘ ለእንግልትና ለማጭበርበር የዳረጉ የመስሪያ ቤቱ ሰራተኞች ተጠያቂ መሆናቸውን ነው ያስታወቀው። ሰራተኞቹ ተጠያቂ እንዲሆኑ የተደረጉት ያለ አግባብ መታወቂያ የሰጡ፣ አገልግሎት ፈላጊውን ለእንግልት የዳረጉና ሙስና የተቀበሉ ናቸው ተብሏል። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የነዋሪነት አገልግሎትና የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዮሴፍ ንጉሴ እንደተናገሩት ተቋሙ ከ3000 በላይ ሰራተኞች እንዳሉት ተናግረው ሁሉም ሰራተኛ በሕግ አግባብ ስራውን ይሰራል ማለት አይቻልም ብለዋል። ከሰራተኞቹ በተጨማሪም ያለ አግባብ የልደት ሰርተፊኬት እንዲሁም የነዋሪነትና የተለያዩ ሰነዶችን ያዘጋጁ ተገልጋዮችም እንዲቀጡ መደረጉን ዳይሬክተሩ ተናግረዋል። የተለያዩ የመንግስት አገልግሎቶችን ማግኘት በማሰብ ዜጎች ከሚገኙባቸው አካባቢዎች መታወቂያ ለማግኘት አስፈላጊውን መረጃ ይዘው ቢገኙም በሕግ አግባብ እየተስተናገዱ እንዳልሆነ ነው የሚናገሩት። ዜጎች በሕጉ መሰረት መታወቂያ እንዳያገኙ ከሚያደርጉ ጉዳዮች መካከል በመስሪያ ቤቱ ያሉ ሌቦች በሚፈጥሩት ጫና ነው ያሉት ኃላፊው ይህንን መታገል ያስፈልጋል ብለዋል። ከነዋሪነት መታወቂያና ከሌሎችም አገልግሎቶች ጋር ተያይዘው የሚነሱ ቅሬታዎችን ለመቅረፍ መስሪያ ቤቱ አዲስ አሰራር ለመተግበር ዝግጅት ማድረጉን አቶ ዮሴፍ ተናግረዋል። በሌላው መረጃችን ደግሞ ኢትዮጵያ ከአበዳሪዎቿ ያገኘችው የዕዳ ክፍያ እፎይታ በድጋሚ ይራዘማል ተብሎ እንደሚጠበቅ ተገልጿል። ኢትዮጵያ ከፓሪስ ክለብ አበዳሪ ሀገራት ያገኘችው የዕዳ ክፍያ እፎይታ ለተጨማሪ ጊዜያት ይራዘማል ብላ እንደምትጠብቅ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። ሚኒስትር ዴኤታው ይህንን ተስፋቸውን የገለጹት የኢትዮጵያ ይፋዊ አበዳሪዎች የሰጡት የዕዳ ክፍያ እፎይታ ቀነ ገደብ ሊጠናቀቅ አንድ ሳምንት በቀረው ጊዜ ነው። የፓሪስ ክለብ ሀገራት ኢመደበኛ ስብስብ ተበዳሪዎች ለሚገጥማቸው የዕዳ አከፋፈል እክል ስርዓት ያለው ዘላቂ መፍትሄ የማመቻቸት ሚና ያለው ተቋም ነው። በዚህ ኢመደበኛ ስብስብ ውስጥ አሜሪካ፣ ጀርመን፣ ፈረንሳይ፣ ጣሊያንና ዩናይትድ ኪንግደምን ጨምሮ 22 ሀገራት ተካተዋል። የፓሪስ ክለብ ሀገራት ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ጋር ከስምምነት ላይ እስክትደርስ ድረስ በ2023 እና በ2024 መክፈል ለነበረባት የ1.5 ቢሊዮን ዶላር ብድር እፎይታ የሰጧት ባለፈው ህዳር ወር ነበር። ለብድር እፎይታው የተቀመጠው ቀነ ገደብ የሚያበቃው መጋቢት 22 2016 ዓ.ም የነበረ ቢሆንም የኢትዮጵያ መንግስት ከአይኤምኤፍ ጋር ከስምምነት ላይ ባለመድረሱ ለተጨማሪ ወራት ተራዝሟል። በመጪው እሁድ ሰኔ 23 2016 የሚያበቃው ቀነ ገደብ በድጋሚ የመራዘም ተስፋ እንዳለው የገንዘብ ሚኒስትር ዴኤታው በፓርላማ በነበረ የቋሚ ኮሚቴ ስብሰባ ላይ ጥቆማ ሰጥተዋል። ዶክተር ኢዮብ ስለዚህ ጉዳይ ያነሱት የውጭ ብድር የእፎይታ ጊዜን በተመለከተ ከፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለቀረበላቸው ጥያቄ በሰጡት ምላሽ ነው። ቋሚ ኮሚቴው የፌዴራል መንግስት ለ2017 ያዘጋጀው በጀት የዕዳ ክፍያ ሽግሽግንና የእፎይታ ጊዜን ታሳቢ ተደርጎ የተዘጋጀ መሆኑን በተመለከተ ከሚኒስትር ዴኤታው ማብራሪያ ጠይቋል። ዶክተር ኢዮብ ለፓርላማ አባላቱ ባቀረቡት ማብራሪያ በእጃችን የገባውን ሽግሽግ አካተናል፣ ግን ተጨማሪ የዕዳ ሽግሽግና እፎይታ ደግሞ እንጠብቃለን ብለዋል። ከዚህ የሚገኘው ቁጠባ ተጨማሪ የልማት አቅም ይዞ የሚመጣ ይሆናል። ይህን በየደረጃው ለምክር ቤት እያስታወቅን የምንሄድ ይሆናል ሲሉ የገንዘብ ሚኒስትር ዴኤታው አክለዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው ባለፈው ግንቦት ወር ለፓርላማ ባቀረቡት የ9 ወራት የስራ አፈጻጸም ሪፖርት ኢትዮጵያ በተሰጣት የብድር እፎይታ ምክንያት መክፈል የነበረባትን 1.4 ቢሊዮን ዶላር ለሌላ ጊዜ እንደተራዘመላት አስታውቀው ነበር። የገንዘብ ሚኒስትሩ በዚሁ የስራ አፈጻጸም ሪፖርታቸው ተጨማሪ 49 ሚሊዮን ዶላር የዕዳ ክፍያ ላይ ድርድር እየተደረገ መሆኑንም አስታውቀው ነበር። የኢትዮጵያ መንግስት ለ2017 ካዘጋጀው በጀት ውስጥ ለዕዳ መክፈያ እንዲውል የመደበው 139.3 ቢሊዮን ብር ነው። የኢትዮጵያ ባለስልጣናት ከአይኤምኤፍ ወደ 3.5 ቢሊዮን ዶላር እና ተመሳሳይ መጠን ያለው ገንዘብ ደግሞ ከዓለም ባንክ ለመበደር ተስፋ እንዳላቸው ሪፖርተር ጋዜጣ ከሰሞኑ መዘገቡ ይታወሳል። በዓለም የምግብ ፕሮግራም የታተመው አንድ ጽሑፍን ጠቅሶም የኢትዮጵያ ባለስልጣናት ከአይኤምኤፍ እና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ለመበደር ቀጣይነት ያለው ድርድር ላይ ይገኛሉ ብሏል። ሰነዱ እንደገለጸው ከሆነ መንግስት የውጭ ኩባንያዎችን በአስመጪነትና ላኪነት እንዲሁም በችርቻሮና ጅምላ ንግድ እንዲሳተፉ የፈቀደው ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት በማሰብ ነው። የዚህ መመሪያ መውጣት የኢትዮጵያ መንግስት ኢኮኖሚውን በመክፈት ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት የወሰደው እርምጃ ሊሆን ይችላል ተብሏል። ይህ መመሪያ የውጭ ምንዛሪ ለማግኘት እንደ ቀላል መንገድ ይቆጠራል። አሁን ለ3 ሳምንታት ብቻ የሚበቃውን የውጭ ምንዛሪ ክምችት ወደ አንድ ወር ለማድረስ ብሔራዊ ባንክ ማቀዱ ይታወቃል። ከዓመት በኋላ ደግሞ ለ2 ወር የሚበቃ ክምችት ለመያዝ ባንኩ ማቀዱ ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።